አልፈልግም አልኩሽ አይደል እንዴ? ባልነግርሽ እሺ።
ለምንድን ነው እንዳውቅ ያልፈለግከው? ምን ችግር አለው?
ስላልፈለግኩ ነው።
ምን ችግር አለው? በአቅም
መፍትሄ አይደል እንዴ? ይሄ እኮ የኔ መፍትሄ እኮ ነው።
ምን
እንግዲህ በጉጉት ስንጠብቅ የነበረው የብሩክና የሀይሚ ቀጠሮ ወይም ከአዲሱ ፍቅረኛው ጋር ጠብቁኝ ብሎ የነበረውን ሁኔታ አይተናል ማለት ነው። እንግዲህ ብሩክ ማለት ነው አዎ ፍቅረኛዬ ናት፣ ግን ላንቺ መንገር አልፈልግም በማለት ሀይሚን ጉድ አድርጓታል ማለት ነው። ሰላም ሰላም ቤተሰቦቼ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ እንግዲህ በነ ብሩክ መጥቻለሁ ማለት ነው። ያው ጠዋት ላይም እንደ መግቢያ ነግሬ ነበርና እንግዲህ ዛሬ ማለት ነው ሀይሚ ያልጠበቀችው ዱብዳ ገጥሟት በዚህ ልክ ብሩክ prank ያደርገኛል ብላ አላሰበችም፣ አልገመተችም። ሀሰንም ይቺ ልጅቷን ማለት ነው እንግዲህ ተባብረው በቃ ሀይሚ ብሩክን በጣም እንደምትወደው ዛሬ በግልጽ ታይቷል ማለት ነው። በግልጽ በቃ ማልቀስ ነው የቀራት ማለት ነው። ኧረ አልቅሳለች፣ ሁሉ አልቅሳለች፣ መጨረሻ ላይ አልቅሳለች ማለት ነው። እስከ መጨረሻ ቪዲዮ አይታችሁት ከሆነ እንግዲህ ብሩክ ያላት ይቺ ጓደኛዬ ናት። መጀመሪያ ግን እሷ አገናኙኝ ብላ ከሀሰን ጋር ነው ሀይሚን ያገኟት። ሀይሚ ስትመጣ ሰላም ተባባሉ። ከዛ በቃ የምትሰሪው ቪዲዮ ከብሩክ ጋር ያለው ቪዲዮ እየደበረኝ ስለሆነ ከዚህ በኋላ ከብሩክ ካጠገቡ እንዳትደርሽ እባክሽን፣ በጣም ደብሮኛል። ለብሩክ ስነግረው እኮ ቪዲዮ ስራ ብቻ ነው ያገናኘን ከሀይሚ ጋር ብሎኛል። ስለዚህ ብሩክ ደግሞ የኔ ፍቅረኛዬ ነው እና ለአንቺ ልነግርሽ ፈልጌ ነው ዛሬ የመጣሁት እና እኔ በጣም እየደበረኝ ስለሆነ ከዚህ በኋላ ምታቂ አይመስለኝም፣ ካላወቅሽ እኔ ራሴ መጥቼ ልንገርሽ ብዬ ነው እና ብሩክ የኔ ፍቅረኛ ነው ብላ እንግዲህ ይህች የምታዩት ልጅ ማለት ነው ሀይሚን ድርቅ አድርጋታለች። ሀይሚ በቆመችበት በቃ ፊቷ ሁላ ነው የቀለው የተቀያየረች ማለት ነው። እና ብሩክም ተደውሎለት መጣ። ራሷ ደወለችለት እፈልግሃለሁ ብላ አጣድፋ ማለት ነው ሀይሚ አጣድፋ ደወለችለት መጣ። ምንህና እኔ እንዲህ ታደርገኛለህ ብዬ አልጠበቅኩም። ሰላምም አላለችውም እኮ የሚገርም ምንናት አለችው። ምንናት ስትለው ጓደኛዬ ነች አላት ብሩክ ማለት ነው። ታዲያ ለምን ደበቀኝ ስትለው እንድታቂ አልፈለግኩም መብት አይደል እንዲህ አላለም። ዛሬ ገና ብሩክ ተሳካለት ማለት ነው። ሁሌም prank ያደርጋታል ሀይሚን ግን ታሳዝነኛለች እያለ መሀል ላይ ያቋረጥ ነበር እና ዛሬ ግን በቀደም ማልቀስ ነበር የቀረው። እንግዲህ ብድሩን የማይመልስ ልጅ አይወለድ በሚለው አስተካክሎታል ማለት ነው። እና ልጅቷንም በደንብ ነው ነግረዋት የነበር እና ያው ልጅቱ እንግዲህ ይች የምታዋት እህታችን አንደኛ የእስልምና እምነት ተከታይ ናት መሰለኝ ይመስለኛል። እና ያው በሃይማኖት ጉዳይ እየተከራከርነ ስለሆነ ለዚያ ነው ያልነገርሽ ሀይሚ ግን ጓደኛዬ ናት አላለም ብሩክ እስከ መጨረሻው ጊዜ ማለት ነው እስከ 31 ደቂቃ ድረስ ሀይሚን አስጨንቋታል ማለት ነው። የመጨረሻ ነው ያስጨነቃት በጣም በጣም ጓደኞቹንም ወቅሳለች ለምን ደበቃችሁኝ? እና ሀይሚ በቃ ከዚህ በኋላ ቪዲዮ አልሰራም ከሱ ጋር በምንም ታምር አልሰራም ብላ ተስፋ ቆርጣ ነበረ እና አንድ ደቂቃ ሲቀረው ከተጨነቀች እና ብዙ ነገር ካለች በኋላ ተነግሯታል ማለት ነው። እንግዲህ እኔ በስማም ጭንቀቷ በቃ በጣም ነው የምትወደው፣ እውነት ለመናገር በጣም ትወደዋለች ከሚባለው በላይ ማለት ነው። ዛሬ በቃ የሀይሚ ሚስጥር ወጣ ማለት ነው። አቤት ዩቱበሮች እኮ እንዲህ እያላችሁ ነው አይደል የምታወጣጡት? ትወደኛለች አትወደኝም የሚለውን እውነት እኔ በጣም ገርሞኛል ማለት ነው። በዚህ ልክ ብሩክ ሀይሚን ያስጨንቃታል ብዬ እኔ አላሰብኩም። እንዴ 20 ምናምን ደቂቃ እኮ ነው ያስጨንቃት። በቃ የምትለው ሁሉ ጠፋባት ማለት ነው። ከዚህ በኋላ ልጅቱን ይቅርታ ጠየቀች። እኔ እና እሱ አለች ሀይሚ፣ እኔ እና እሱ ቪዲዮ ነው የምንሰራ፣ እስካሁን ምንም ነገር የተፈጠረ የለም እንዳታስቢ፣ በጣም ይቅርታ፣ እኔም ባንቺ ቦታ በሆን ይሄ ነው የሚሰማኝ፣ ስለዚህ አታስቢ፣ ከዚህ በኋላ ከብሩክ ጋር ቪዲዮ አልሰራም ብላ ሀይሚ ማለት ነው ለልጅቱ ቃል ገባችላት ማለት ነው። ልጅቱም አዎ ስለሚደብረኝ ከዚህ በኋላ ቪዲዮ እንዳሰሪ ያው እኔ እኮ ነግሬው ነበር ግን ስላልሰማኝ ነው እና ለአንቺ በአካል ልንገርሽ ብዬ ነው የመጣው። ስለዚህ እሱ ፍቅረኛ ስለሆነ ከዚህ በኋላ ከብሩኬ ጋር ቪዲዮ እንድትሰሪ እኔ አልፈቅድም ብላ ድርቅ አለችባት። ለምን ደበቀኝ አለች። በቃ እየዬ ለምን ደበቀኝ አለች። እና ስለዚህ የሀይሚን ምን ያህል እንደምትወድህ ብሩክ እንግዲህ ዛሬ አይተሃል። አንተ ደግሞ እንግዲህ አላቅም ምን ያህል ሀይሚን ትወዳታለህ የሚለውን እንግዲህ እኔ እንጃ ፈጣሪ ነው የሚያውቅላችሁ ማለት ነው። እና ሀይሚ ግን የመጨረሻ ነው በቃ አለ አይደለ? ቢያንስ እንኳን ለምን አልነገረኝም? ሁሉም ቪዲዮ ላይ ሁሉም ዩቱብ ላይ ሲናገር ፍቅረኛ እንደሌለው ጓደኛ ብቻ normal ጓደኛ እንዳለው ነው የሚናገር። አዎ ትክክል ናት። እኔ ራሱ ከልጅ ተውፊቅ ቤት ሰምቼ ሲናገር ማለት ነው የ200,000 subscribe ን ሊያከብር ሄደው እዚያ ሰምቼው ፍቅር የሚባል እኔ አላቅም ምናምን፣ እኔ ስለ ፍቅር እፈራለሁ፣ እንዲሁም እንደምፈራው ነገር ፍቅርን ነው የምፈራ ምናምን እያለ በቃ ፍቅር እንደማያውቅ ጓደኛ እንደሌለው አንዳንድ ሚዲያ ላይ ይናገራል ማለት ነው። እና ከዚች ጋር ግን 6 ዓመት ሙሉ አብረው እየሰሩ እንደነበር እና normal ጓደኛ የሀሰንም የእሱን ጓደኛው እንደሆነች ነው። ያው ባለባበሷ በጣም ይቅርታ ብላለች። ቲክቶክ ላይ እንደዚያ ብሩክ ለካ ቲክቶክ ላይ እንደዚያ የሰራው ሀይሚን prank ለማድረግ እየተዘጋጀ ነበር እና እኔ በጣም ገርሞኛል። በቃ አስቦበት ማለት ነው። ሀይሚ ግን ጎበዝ ናት። ምን አለች? ከሌላ ልጅ ጋርም ሰርታ ስላየሁት እኔ እንደ normal አርጌ ነው ያየሁት፣ ለቪዲዮ ምናምን ነበር የመሰለኝ። ስለዚህ ለምን ብሩክ ደበቀኝ? እኔ እንደዚህ ያንተን ይሄን ያህል አልጠብቅም። በቃ ሀይሚ አበደች ማለት ነው። እንዲያው በቃ ጣጥላችሁ ሁላ እኮ ልትሄድ እውነት ጣጥላችሁ ነው የሄደችው መጨረሻ ላይ። ከዚህ በኋላ በቃ ቪዲዮ ማሰራ ልጅቷን ይቅርታ ጠየቀች፣ አልደርስም ከዚህ በኋላ ቪዲዮ መስራት እናቆማለን እኔና ብሩክ እንዴት እንደ ለምን ደበቀኝ ስትለው ብሩክ ደግሞ ምንድን ነው ያለ? እንዴ መብት ያደል እንዴ ነገርኩሽ አልነገርኩሽ ምን ለውጥ ያመጣል አላት እኮ። ከዛ ተስፋ ቆረጠች ማለት ነው ሀይሚ። ወይኔ ወይኔ ዛሬ የሀይሚ ትዕግስት እውነት በጣም ያው ማለት ተናዳለች፣ የመጨረሻ በጣም ተናዳለች፣ በጣም ከሚባለው በላይ ማለት ነው። ግን ምንም ማድረግ አትችልም። በቃ ማመን ያለባትን ነገር አምና ተቀብላ ወደ ቤቷ ልተር ስትል በግድ ነው ብሩክ ሩጦ የያዛት ማለት ነው። እና ያው ስጦታ ተሰጥቷታል። ከተጨነቀች ብዙ ካሰበች ብዙ ካለች በኋላ ፊቷ ቀላ እንዳለ ፊቷ ተቀያየረ። እውነት ሰው እኮ የሚወዱትን ሰው ማጣት በቀላሉ እንዲህ ነው የሚያደርገው። እና ሀይሚ በጣም ነው የምትወደው ብሩክን፣ የእውነት በጣም ነው የምትወደው። ከዚህ በፊትም ቪዲዮ ላይ አይታችሁ ከሆነ በቃ እንደምትወደው ፎቶ ምናምን ራሱ ሲነሱ ማለት ነው። እና እንግዲህ የብሩክን ደግሞ ያው ይወዳታል ብዬ አስባለሁ። ግን ይፋ ማድረግ አይፈልግም፣ አይቸኩልም፣ መስራት ይፈልጋል። አሁን ላይ ብሩክ ወደ ፍቅር መግባት አይፈልግም፣ መስራት ነው የሚፈልግ። ጥሩ ነው፣ መስራት አለባቸው፣ ማደግ አለባቸው። ያው ወደፊት ደግሞ እንግዲህ እግዚአብሔር ከእነሱ ጋር ይሁን። ስለምትከታተሉኝ አመሰግናለሁ።